አፍሮቴክ በአፍሪካ ቲቪ እየተዘጋጀ የሚቀርብላችሁ በቴክኖሎጂ ዙሪያ የሚያጠነጥን ልዩ ፕሮግራም አፍሮቴክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ታዳሚዎቻችን፣ ይህ ፕሮግራም አፍሪካ ቲቪ ከቢላል ሚዲያ ጋር በመተባበር ወደ እናንተ የሚያደርስላችሁ አፍሮቴክ የተሰኘው አዲስ ፕሮግራም ነው። ይህ ፕሮግራም ለ30 ደቂቃ ከእናንተ ጋር የሚቆይ ይሆናል። በዚህ ፕሮግራም ላይ በተለያዩ ቴክኖሎጂ ነክ ጉዳዮች ዙሪያ እንጨዋወታለን። ተሞክሮችንና ልምዶችን የምናካፍልበት፣ ቴክኖሎጂ ነክ የሆኑ መረጃዎችን ወደ እናንተ የምናደርስበት፣ የተለያዩ በቴክኖሎጂ ዙሪያ ያሉ ባለሙያዎችን፣ ቴክኖክራቶችን ወደዚህ በማምጣት በእንግድነት የተለያዩ መረጃዎች የምንለዋወጥበትና ልምዶችን የምናካፍልበት ፕሮግራም ይሆናል። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርብላችሁ ደግሞ እኔ ጃፈር ስዩም ነኝ። በ computer science ከሂልኮ የኮምፒውተር ሳይንስ እና ቴክኖሎጂ ትምህርት ቤት የመጀመሪያ ዲግሪን ሰርቻለሁ። ከፕሮግራማችን ጋር መልካም ቆይታ ይሆንላችሁ።
አፍሮቴክ።
እስልምና ለዘመናዊ ቴክኖሎጂ ያበረከተውን አስተዋጽኦ በተመለከተ የምንሰራቸው ፕሮግራሞች ይኖራሉ። እንደሚታወቀው ኢስላም በመካከለኛው ዘመን ወይም medieval age በሚባለው ዘመን ላይ ለአውሮፓውያን Enlightenment ና Renaissance ወይም ለአውሮፓውያን ህዳሴ ትልቁን አስተዋጽኦ አበርክቷል። እንደነ የግብፁ አልአዝሃር ዩኒቨርሲቲ ያሉ ኢስላማዊ የሆኑ ትላልቅ የትምህርት ተቋማት አውሮፓውያንን ከ dark age ወይም ከዚህ ከጨለማው ዘመን በማውጣት ትልቅ ሚናን ተጫውተዋል። ዛሬ ለምናየው የሳይንስና ቴክኖሎጂ እድገት ኢስላም መሰረቱን የጣለ ነው። እስልምና በሕክምናው ሳይንስ ወይም በ medicine ቴክኖሎጂ ላይ በሽታን የፈጣሪ ቁጣ ነው ከሚለው ተለምዷዊ እይታ በራቀ መልኩ የሰው ልጆች በምድር ላይ የሚደርስባቸው ልክ እንደሚያጋጥማቸው እንደ የትኛውም አይነት ችግር በመቁጠር መፍትሄውን አስተምሯል። በስድስተኛው መቶ ክፍለ ዘመን በፐርሺያ ወይም በዛሬዋ ኢራን የመጀመሪያውን የጤና ተቋም፣ ልክ የሕክምና ተቋም ማቋቋም ችለዋል። ሐኪሞች ስልጠና የሚያገኙበትንም መንገድ አመቻችተዋል። ልክ ዛሬ በየዩኒቨርሲቲው በየኮሌጁ የተለያዩ የሕክምና ተማሪዎች በ nursing፣ በ medical laboratory፣ በ x-ray የተለያዩ ቴክኒሽያኖች ዛሬው ዘመን ሲማሩ መመልከት የተለመደ ነው። ይህን ግን ከዛሬ ምናልባትም 1500 ዓመት በፊት በስድስተኛው ክፍለ ዘመን ፐርሺያ ውስጥ ወይም ዛሬ ኢራን በምንላት የመካከለኛው ምስራቅ ሀገር ይህንን የሕክምና ቴክኖሎጂ ሲያስተምሩ ነበር። ኢስላም በ mathematics፣ በሂሳብ ላይም ትልቅ አሻራን አሳርፏል። አልጀብራ የተሰኘው የሂሳብ concept በኢስላም ወርቃማ ዓመታት፣ golden years የሚባሉ የኢስላም ወርቃማ ዓመታት አሉ። እነዚህም ከዘጠነኛው እስከ 12ኛው ክፍለ ዘመን ገደማ ላይ የሚቆጠሩ ናቸው። አንዳንዶች ከሰባተኛው ክፍለ ዘመን እስከ 12ኛው ክፍለ ዘመን አድርገው ይወስዱታል። ይህ ረሱል ሰለላሁ ዐለይሂ ወሰለም ከተላኩበት በኋላ ያለው ዓመታት ያሉት 500 ዓመታት ወይም 300 ዓመታት the golden years of Islam ወይም የኢስላም ወርቃማ ዓመታት ይባላሉ። በእነዚህ ዓመታት ውስጥ በዘጠነኛውና 10ኛው ክፍለ ዘመን ለዓለማችን የተበረከተ ትልቅ ስጦታ ነው የአልጀብራ የሂሳብ concept። አልጀብራ የአረብኛ ቃል ሲሆን ትርጉሙም ሁለት የተከፈሉ ነገሮችን ማዋሃድ ማለት ነው። በዚህ መነሻም የተለያዩ mathematical equation ኖች፣ የተለያዩ mathematical formula ዎችን በአልጀብራ ስር ተመልክተናል። አውሮፓውያኑ በ11ኛውና 12ኛው ክፍለ ዘመን ልክ አልጀብራ በዘጠነኛውና በ10ኛው ክፍለ ዘመን ከተሰራ በኋላ፣ ለዓለም contribute ከተደረገ በኋላ፣ አልጀብራን ተከትሎ ደግሞ በ11ኛውና በ12ኛው ክፍለ ዘመን አውሮፓውያን ደግሞ ለዓለም ያበረከቱት ሌላ የሂሳብ ቀመር አለ። እነሱም ጂኦሜትሪና trigonometry ይባላሉ። እነዚህ የጂኦሜትሪና የ trigonometry concepts በአልጀብራ ቀድሞ መገኘቱ ለእነዚህ concept ኦች መገኘት ትልቅ መንገድን ከፍቷል። ዛሬ የምንመለከተው ዘመናዊ ሂሳብ የአልጀብራና የጂኦሜትሪ ውህደት ነው። የሁለቱ combination ዛሬ የምናየውን ዘመናዊውን የሂሳብ ትምህርት ለዓለም እንድናበረክት ሆኗል ማለት ነው። በሕክምናው ሳይንስ ተመልክተናል፣ በ mathematics በሂሳብ ተመልክተናል። እስቲ ደግሞ ወደ ኬሚስትሪ እንሂድ። ኢስላም ለኬሚስትሪ ያበረከተው አስተዋጽኦ ቀላል ግምት የሚሰጠው አይደለም።
በርካታ ሙስሊም አልኬሚስቶች ከሌሎች ሙስሊም ካልሆኑ አልኬሚስቶች ጋር በጋራ በመሆን experimental chemistry ን ሰርተዋል። በተለያዩ የ chemical laboratories የተለያዩ experiment ኦችን በመስራት እነዚህ ሙስሊም አልኬሚስቶች ለዓለም አበርክተዋል። ለምሳሌ እነ alkene ን፣ የነ አልኮል፣ የነ alkyne፣ እነዚህ በተለይ በ organic chemistry ላይ፣ inorganic chemistry ንም ጭምር በእነዚህ ነገሮች ላይ ትልቁን አበርክቶ ሰርተናል። ስለሆነም ኢስላማዊ ስልጣኔ ደግሞ ብቻውን ወይም የተገለለ ስልጣኔ ሳይሆን ከሌሎች እምነቶችም ጋር በጋራ በመሆን ለዓለም ስልጣኔ የበኩሉን ድርሻ አበርክቷል። ለዛሬ ነካ ነካ እያደረግን ነው። ፕሮግራማችን የቴክኖሎጂ ፕሮግራም እንደመሆኑ ዛሬ ላይ ለቆምንበት ማንነት፣ ዛሬ ላይ ለተገነቡ ህንፃዎች፣ ዛሬ ላይ ለተገነቡ ቤቶች ትላንትና የተጣሉ መሰረቶች አሉ። ያንን ደግሞ መሰረት አድርገን ወደ ኋላ መለስ ብለን ለኬሚስትሪ፣ ለ mathematics፣ ለ medicine፣ ለተለያዩ ነገሮች ኢስላም የነበረውን contribution እያነሳን ነው። በዚህ ፕሮግራም ላይ ኢስላም ለዘመናዊ ዓለም ስላበረከታቸው ነገሮች ርዕስ ይዘን በተለያዩ ነገሮች ዙሪያ ጠለቅ ብለን የምንሰራቸው ፕሮግራሞች ይኖራሉ። ከእናንተም ከታዳሚዎቻችን መካከል በዚህ ርዕስ ዙሪያ ማቅረብ እንፈልጋለን የምትሉ፣ በዘመናዊው ትምህርትም ሆነ በዲን ትምህርት የጠለቀ እውቀቱ ያላችሁ ሰዎች ወደኛ ብትመጡ ደስተኞች ነን። አብረን ፕሮግራሙን የጋራ አድርገነው ለህዝብ እናደርሳለን።
አፍሮቴክ።
ለዛሬ ነካ ነካ እያደረግናቸው ነው። ወደፊት ደግሞ ጠለቅ ብለን እንመለከታቸዋለን። በዚህ ርዕስ ዙሪያ ማለትም ኢስላም ለዘመናዊ ስልጣኔ ያበረከታቸው ነገሮች ላይ መስራት ፍላጎቱ ያላችሁ ሰዎች የዲን አስተማሪዎችን ጨምሮ በፕሮግራማችን ላይ በተሳተፉ ደስ ይለናል። አናግሩን ቢላል ሚዲያ ፌስቡክ page ላይ። ከዚህ ቀጥሎ ደግሞ የተለያዩ Islamic scholars ወይም የኢስላም ምሁራን ለዓለም ታላላቅ ነገሮችን ያበረከቱትን ሰዎች የሚያስተዋውቅ ፕሮግራማችንን ተመልክተን ተመልሰን እንመጣለን።
አፍሮቴክ። አል ኸዋሪዝሚ ሙሉ ስሙ ሙሐመድ ኢብን ሙሳ አል ኸዋሪዝሚ ይባላል። በግሪጎሪያን አቆጣጠር በ780 ተወልዶ ዱንያ ላይ 70 ዓመታትን ከኖረ በኋላ በ850 ወደ አኼራ ሄዷል። ሙስሊም የሂሳብ አዋቂ ወይም mathematician እና የጠፈር ተመራማሪ ወይም astronomer ነው። ከሰራቸው ታላላቅ ስራዎች መካከል የአረብኛ ቁጥሮች Arabic numerals ወይም የምንጠቀማቸውን ቁጥሮችና የአልጀብራ ጽንሰ ሐሳብን በመጠንሰሱ ይታወቃል። አልኸዋሪዝሚ በዛሬዋ የኢራቅ ዋና ከተማ ባግዳድ ነው የተወለደው። በወቅቱ ንጉሥ አልመእሙን ስር ይተዳደር በነበረው ዳረል ሂክማ ወይም በአማርኛ የጥበብ ቤት ተብሎ ይጠራ በነበረ ተቋም ውስጥ አብዛኛውን ጊዜ በሥራ አሳልፏል። አልጀብራ ማለት የሂሳብ ህጎች ስብስብ ነው። በአልጀብራ ውስጥ ህጎችን እንማራለን። ለተለያዩ የ linear እና quadratic equations መፍትሄ እንፈልጋለን። ይህን የሂሳብ የህጎች ስብስብ ነው አልኸዋሪዝሚ ለዓለም ያበረከተው። አልኸዋሪዝሚን በሂሳብ አዋቂነት ብቻ መገደብ ስህተት ነው። ሌላኛው ትልቁ መጽሐፋቸው በአረብኛው ኪታብ ሱረቱል አርድ ወይም The Image of the Earth በመባል የሚታወቀው ኪታባቸው ነው። የመሬት ምስል ምን ይመስላል የሚለውን የጂኦግራፈሮች ጥያቄ ለመመለስ የተጻፈ መጽሐፍ ነው። የዓለም ካርታ እንዲሰራም መሰረቱንም የጣለ ታላቅ የጠፈር ተመራማሪ ነው አልኸዋሪዝሚ። ከሌሎች 69 ከሚደርሱ የጠፈር ተመራማሪዎች ጋር በጋራ በመሆን የጂኦግራፊ ኢንሳይክሎፒዲያን ሰርቷል። አልኸዋሪዝሚ ብሩህ አእምሮ የታደለ በመሆኑ የራሱን መጽሐፍት ጽፏል። እንዲሁም ሂሳብን ከሱ በፊት የነበሩ የሂሳብ አዋቂዎች ባልተረዱበት መልኩ አስቀምጦታል።
ሆኖም ከዚህ ጎን ለጎን ከእርሱ ቀደም ብለው በተለያዩ field ኦች ላይ የነበሩ እውቀቶችን ፈትሿል። ከእነርሱ ውስጥ የግሪክ፣ የህንድና የተለያዩ ምንጮች ይገኙበታል። የአልኸዋሪዝሚን ብቃት በርካታ ሳይንቲስቶች መስክረውለታል። ትልቁ ብቃቱ በአንድ የእውቀት አካባቢ ሳይገደብ በተለያዩ የእውቀት አካባቢዎች ላይ ምርምሩን ማበርከቱ ነው። በተለይ በሂሳብ፣ በጠፈር ትምህርትና ጂኦግራፊ ዙሪያ እውቀቱን አስተላልፏል። ከበርካታ መቶ ዓመታት በፊት ያበረከተው እውቀት በአሁኑ ጊዜ ላለው የሂሳብ፣ የፊዚክስ፣ የጠፈርና space እንዲሁም የጂኦግራፊ ትምህርቶች አስተዋጽኦ አድርጓል። መሐመድ ኢብን ዘከሪያ አልራዚ እንደ አውሮፓውያኑ አቆጣጠር ከ854 እስከ 925 ባለው ጊዜ ውስጥ ነው በምድር ላይ የኖረው። ቀደምት ተደርገው ከሚጠቀሱ ኬሚስቶች መካከል ይጠቀሳል። የሰው ልጅ ነፍሱ በሜታፊዚክስ ላይ እንደተብራራውና ከኢስላም እንደተወሰደ በሚነገርለት የመዳንና የነፃነት ጽንሰ ሐሳብ ላይ ሰፊ ጥናትን አድርጓል። አልሲራት አልፊልሳፊያ በተሰኘ የአረብኛ መጽሐፉ ይታወቃል። በእንግሊዝኛው The Philosophical Approach በሚል ተተርጉሞለት በሰፊው ተነቧል። ሌላው ሙስሊም ሳይንቲስቶች ከፍተኛ አስተዋጽኦ ያደረጉት በሕክምና ዙሪያ ነበር። የመጀመሪያው በደም ዝውውርና ሕይወት ያላቸው ነገሮች ቅርጽ ወይም አናቶሚ በተመለከተ ምንም እንኳን ምዕራባውያን ትልቁን እውቅና የሚሰጡት ለዊሊያም ሃርቬይ ቢሆንም፣ ከእርሱ 300 ዓመታትን ቀደም ብሎ ስለ ደም ዝውውር ስርዓት በዝርዝር ያስቀመጠው ሙስሊሙ ዶክተር ኢብን አልነፊስ ነበር። ሆኖም እውቀቱ የተሟላ አልነበረም። አልነፊስ ልብ ሁለት ቧንቧዎች ያሉት ሲሆን ደም በሳምባ አማካኝነት ከአንዱ ቧንቧ ወደ ሌላኛው ቧንቧ እንደሚተላለፍ ገልጾ ነበር። አልነፊስ ለአናቶሚና ፊዚዮሎጂ ጥናት መሰረት የጣለ ነው። ስለ አእምሮ፣ የነርቭ system፣ የአጥንት ቅርጽ ሰፊ ጥናት አድርጓል። ስለ አልነፊስ ጠለቅ ያለ ጥናት ማድረግ የምትፈልጉ ተከታታዮቻችን የእርሱን የሕክምና ኢንሳይክሎፒዲያ ብታነቡት በርካታ አስገራሚ ነገር ታገኙበታላችሁ። ኢንሳይክሎፒዲያ አልሻሚል በመባል ይታወቃል። ኢንሳይክሎፒዲያ ብሪታኒካ ላይም ስለ ዶክተሩ በርካታ ዝርዝር ነገሮች ተጽፈው ተቀምጠዋል። ሌላው እስልምና ለሕክምናው ዓለም ያበረከተው በቀዶ ጥገና ሕክምና ዙሪያ ነበር። በ10ኛው ክፍለ ዘመን ነበር ሙስሊሙ ዶክተር አልዛህራዊ በአንደሉስ ወይም የዛሬዋ ስፔን የመጀመሪያውን የቀዶ ጥገና ሕክምና የሚደረግበት ሆስፒታል የከፈተው። ዶክተር አልዛህራዊ ለወቅቱ ንጉሥ ካሊፍ አልሐኪም ሁለተኛ የግል ዶክተር ነበር። ትልቅ የሕክምና መጽሐፍ ጽፏል። 30 ክፍሎች ያሉት የሕክምናና የቀዶ ጥገና መጽሐፍ ኪታበ ተስሪፍ በመባል ይታወቃል። በመጽሐፍ ብቻ ሳይገደብ ለቀዶ ጥገና የሚጠቅሙ ከ200 በላይ የቀዶ ጥገና ሕክምና መስሪያ መሳሪያዎችን ሰርቷል። አብዛኞቹ ዛሬ የምንመለከታቸው መሳሪያዎች ከዛሬ 1000 ዓመታት በፊት በመጀመሪያው የቀዶ ጥገና ሐኪም ዶክተር አልዛህራዊ የተሰራ ነው። ዶክተር አቡልቃሲም አልዛህራዊ የዘመናዊ ቀዶ ጥገና አባት ተብሎ ይጠራል። መድኃኒት ቤቶችም እስልምና ለሕክምናው ዓለም ያበረከታቸው ስጦታዎች ናቸው። ሆስፒታሎች በተቋቋሙበት በ7ኛው ክፍለ ዘመን ነበር መድኃኒት ቤቶች የተጀመሩት። ሙስሊም ፋርማሲስቶችም ወዲያውኑ ቦታ ቦታቸውን ያዙ። ለህመምተኞች መልካም ስሜትን የሚፈጥሩ መድኃኒቶችን መስራት ጀመሩ። እነዚህ አረብ ፋርማሲስቶች በአስተዳዳሪዎች አማካኝነት የጥራት ግምገማ ይካሄድባቸዋል።
በ12ኛው መቶ ክፍለ ዘመን የተጀመረው የምዕራባውያን ሕክምናም ይህንኑ መንገድ ተከትሎ ለበሽታዎች መድኃኒት መፈለግ ላይ አተኩሯል። ኢስላማዊ ሕክምናው የረሱል ሰለላሁ ዐለይሂ ወሰለምን የሕክምና ጥበብ ተከትሎ የተመሰረተ ሲሆን የመጀመሪያው ሆስፒታል በዛሬዋ ኢራን የያኔዋ ፐርሺያ የተቋቋመ ሲሆን በሚገርም ሁኔታ በ11ኛው ክፍለ ዘመን በባግዳድ ብቻ አምስት ትላልቅ ሆስፒታሎች ነበሩ። ከዛሬ 1100 ዓመት በፊት። የህፃናት ሕክምና ወይም pediatrics ላይ በማተኮር የህፃናት በሽታ በማከም መሰረት የጣሉት የህፃናት ሕክምና አባት ተብሎ የሚጠሩት ሳይንቲስት ደግሞ ራዚ ናቸው። በሌሎች የሕክምና ዘርፎች ላይም ሙስሊም ሳይንቲስቶች አስተዋጽኦአቸው ትልቅ ነበር። ለምሳሌ ለዘመናዊ የአይን ሕክምና የሚያገለግል መነጽርን የጀመረው አልሐዘን የተሰኘው ሐኪም ነበር። አልሐዘንን ምዕራባውያን "the father of optics" በማለት ይጠሩታል። ሌላው በኬሚስትሪ ትልቅ አሻራን ያሳረፈው ጃቢር ኢብን ሀያን የተሰኘው አልኬሚስት ነው። ጃቢር የኬሚስትሪ አባት በመባል ይታወቃል። የ experimental chemistry መነሻ ሀሳብን አበርክቷል። ሌሎችም በርካታ ዛሬም ድረስ በኬሚስትሪው ዓለም ጥቅም ላይ እየዋሉ ያሉ ውህዶችን ጃቢር ኢብን ሀያን አበርክቷል። ሙስሊም ተመራማሪዎች በዚህ ሳይገደቡ እጅግ በርካታ የሆኑ የምርምር ውጤቶችንና ጥናቶችን ለዓለም አበርክተዋል።
ታሪኮች እኛነታችንን ለዓለም ስልጣኔ ቀንዲል ያበራልን ፋናችን ይናገር አንደሉስ ስፔን የቆመው አርማችን ቱርክ ቆስጠንጢን። نحن قوم أعزنا الله أعزنا الله ህዝቦችነን ያላቀን አላህ ያላቀን አላህ። نحن قوم أعزنا الله أعزنا الله ህዝቦችነን ያላቀን አላህ ያላቀን አላህ።
ያኔ በዚያ ዘመን ዲኑ ሳይሆን ባዳ
ልክ እንደ ዛሬው ሳይሰኝ እንግዳ
ልቅናችን ታይቷል በምዕራብ በምስራቅ፣ የጨለመው ዓለም በኢስላም ሲደምቅ፣ በምላስ ሳይታጠር ሳይቀር በአንደበት ወደ መሬት ሲወርድ የቁርአኑ መልእክት፣ የእስልምና ጮራ ፈነጠቀ ባለም፣ ምድር ተከበበች
በማይነጥፍ ሰላም።
نحن قوم أعزنا الله
أعزنا الله
ህዝቦችነን ያላቀን አላህ
ያላቀን አላህ። نحن قوم أعزنا الله
أعزنا الله
ህዝቦችነን ያላቀን አላህ ያላቀን አላህ። ከኢስላም ማንነት ከሱናው ስንርቅ ሲቀር የዚክር ቃል።
አፍሮቴክ።
ፕሮግራሙን እንደወደዳችሁት ተስፋ እናደርጋለን። የዛሬው የአፍሮቴክ ፕሮግራማችን ይህንን ይመስል ነበር። ሳምንት አላህ ፈቅዶ በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አፍሮቴክ በአፍሪካ ቲቪ እየተዘጋጀ የሚቀርብላችሁ በቴክኖሎጂ ዙሪያ የሚያጠነጥን ልዩ ፕሮግራም አፍሮቴክ።
نحن قوم أعزنا الله
أعزنا الله
ህዝቦችነን ያላቀን አላህ
ያላቀን አላህ። نحن قوم أعزنا الله ህዝቦችነን ያላቀን አላህ። نحن قوم
نحن قوم أعزنا الله
أعزنا الله ነን ያላቀን አላህ፣ ያላቀን አላህ። نحن قوم أعزنا الله، أعزنا الله። ህዝቦች ነን ያላቀን አላህ፣ ያላቀን አላህ። የስልጣኔ ምንጭ፣ የታሪክ ባለቤት፣ መሰረት የሆንን ለዓለማችን እድገት፣ የስልጡን ባህሪ ያዛኝ ልቦና የወረስን ህዝቦች እምነት ስብና፣ የቀድሞ ታሪኮች እኛነታችንን ለዓለም ስልጣኔ ቀንዲል ያበራልን፣ ፋናችን ይናገር አንደሉስ ስፔን፣ የቆመው አርማችን ቱርክ ቆስጠንጢን። نحن قوم أعزنا الله، أعزنا الله። ህዝቦች ነን ያላቀን አላህ፣ ያላቀን አላህ። نحن قوم أعزنا الله، أعزنا الله። ህዝቦች ነን ያላቀን አላህ፣ ያላቀን አላህ።
ያኔ በዚያ ዘመን ዲኑ ሳይሆን ባዳ፣
ልክ እንደ ዛሬው ሳይሰኝ እንግዳ፣
ልቅናችን ታይቷል በምዕራብ በምስራቅ፣ የጨለመው ዓለም በኢስላም ሲደምቅ፣ በምላስ ሳይታጠር ሳይቀር በአንደበት ወደ መሬት ሲወርድ የቁርአኑ መልእክት፣ የእስልምና ጮራ ፈነጠቀ ባለም፣ ምድር ተከበበች
በማይነጥፍ ሰላም። نحن قوم أعزنا الله، أعزنا الله። ህዝቦች ነን ያላቀን አላህ፣ ያላቀን አላህ። نحن قوم أعزنا الله، أعزنا الله። ህዝቦች ነን ያላቀን አላህ፣ ያላቀን አላህ። ከኢስላም ማንነት ከሱናው ስንርቅ፣ ሲቀር የዚክር ቃል አንደበት ሲደርቅ፣ በወርቃማው ትውልድ እውቀት ተገንብቶ በእኛ ጊዜ ሲፈርስ ምን ተሰማን ከቶ?
ስንኖር በአላህ ቃል በነቢዩ ሱና ይመለሳል ክብሩ ዛሬም እንደገና።
ስንኖር በአላህ ቃል በነቢዩ ሱና ይመለሳል ክብሩ ዛሬም እንደገና። አይቀርም ያን ጊዜ ታላቅ መሆኑ፣ ዳግመኛ ይወጣል እውነት ከዙፋኑ። አይቀርም ያን ጊዜ ታላቅ መሆኑ፣ ዳግመኛ ይወጣል እውነት ከዙፋኑ። እድሜ ሙሉ እንቅልፍ ተኝተናልና እባክህ አላህ ሆይ አንቃን እንደገና። እድሜ ሙሉ እንቅልፍ ተኝተናልና እባክህ አላህ ሆይ አንቃን እንደገና።
አፍሮቴክ በአፍሪካ ቲቪ እየተዘጋጀ የሚቀርብላችሁ በቴክኖሎጂ ዙሪያ የሚያጠነጥን ልዩ ፕሮግራም አፍሮቴክ።